السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አዲስ የምንጀምረው መሰናዶ ካዕባና ሐጀሩል አስወድ በሚል ነው። በዚህ ላይ የሚነሱ የተለያዩ ሹብሃዎች እንዳሉ ይታወቃል። ኢንሻአላህ በእግረ መንገድ እነሱንም እየዳሰስናቸው እንሄዳለን። ነገር ግን ለዚህ ርዕስ ቅድሚያ እንዲሆን፣ እንደ መቅድም እንዲያገለግል፣ ለእናንተም ህሳቦ እንዲኖራችሁ ካዕባ እንዴት ተገነባ የሚለውን በተወሰነ ደረጃ ማየት ያስፈልጋል። እንግዲህ ሙአሪኾች ወይም historians የምንላቸው እንደሚነግሩን፣ Islamic historians ነው ለማለት የፈለግኩት፣ በ1900 አካባቢ ከክርስቶስ በፊት ወይም በ1800 ኢብራሂም ዓለይሂ ሰላቱ ወሰላም ሚስቱን ሐጀራና ኢስማዒልን ዓለይሂ ሰላቱ ወሰላም ይዞ ወደ መካ የሚባለው አካባቢ፣ ያኔ ሒጃዝ ሊባል ይችላል፣ ሁለቱም መካና መዲና፣ ብቻ ወደዛ አካባቢ ተጓዘ። ተጓዘና አላህ ስብሓነሁ ወተዓላ አዞት ነው ያደረገው ያንን ጉዞ። አሁንም በአላህ ስብሓነሁ ወተዓላ ትእዛዝ ሚስቱና ልጁን እስማዒልን ዓለይሂ ሰላቱ ወሰላም እዛው ቦታ ላይ አስቀምጦ እንዲሄድ ይታዘዛል። ሚስትየው ትጠይቃለች፣ አላሁ አመረከ ቢሃዛ፣ አላህ ነው ይህን እንድታደርግ ያዘዘህ እንዲህ አለችው። እንግዲህ ምንም ነገር የለም እዛ ቦታ ላይ፣ ጥሎ ነው የሚሄደው ኢስማዒል፣ ማን ነው፣ ኢብራሂም ዓለይሂ ሰላቱ ወሰላም። አዎ አላህ ነው ያዘዘኝ አላት። ኢዘን ላ ዩደይዑና አላህ፣ አላህ ከሆነ እንግዲህ ያዘዘህ አይጥለንም አላህ ብላው ኢብራሂም በታዘዘው መልኩ ጥሎ ሄደ። እጃቸው ላይ ያለው ስንቅ አለቀ። ህፃኑ መጠማት ያዘ፣ ማልቀስ ያዘ። በዚህ ጊዜ ሰው አገኝ እንደሁ ብላ ሐጀራ ወዲያ ወዲህ መሯሯጥ ጀመረች። ያኔ ሶፋና መርዋ የሚባሉ ሁለት ኮረብታዎች ነበሩ። ዛሬ በኮረብታነት ባይገኙ ቦታዎቹ አሁንም ድረስ አሉ። እና እነዚህ ኮረብታዎች ላይ እየሮጠች አንደኛው ላይ ትወጣለች፣ እየተንደረደረች አንደኛው ላይ ትወጣለች። ከፍ ብላ ወዲያ ወዲህ ሰው ካለ ብላ ታያለች። የሚረዳኝ ሰው ወይም ደግሞ የሚያግዘኝ ሰው፣ ውሃ የሚሰጠኝ ሰው፣ ስንቅ የሚሰጠኝ ሰው ካለ በሚል ነው። በዚህ መልኩ ሰባት ጊዜ እነዚህን ኮረብታዎች ትወጣቸዋለች። በዚህ ሁኔታ ላይ ያለች ልጇ እስማዒል ዓለይሂ ሰላቱ ወሰላም ያለበት አካባቢ ድምፅ ትሰማና ዞር ስትል አጋጣሚ እሱ ከሚፈራገጥበት እግር ስር አላህ ስብሓነሁ ወተዓላ ዘምዘም የሚባለውን ውሃ አውጥቶታል፣ ፈልቋል። እና ሄዳ በጣም በደስታ ውሃውን እንደ መሰብሰብ አይነት ነገር፣ ያ ማኡ ዚምዚሚ፣ ቀስ ብለሽ ውጪ እንደማለት ነው። እና ውሃው ቡልቅ ቡልቅ እያለ የሚወጣ ነበር ይላሉ። በዛ መልኩ አለችው። ዘምዘም የሚባለው ስያሜም ከዛ በኋላ እንዳገኘ ይነገራል። እንግዲህ ውሃ ነው። በረሃ ላይ ውሃ ካለ ከላይ አሞሮች ያንዣባሉ። መደብራቸውን ጭነው የሚንቀሳቀሱ ነጋዴዎች ነበሩ። ከሩቅ ያንን የአሞሮችን ማንዣበብ ሲያዩ ወደዛ አካባቢ ተሰበሰቡ። ከየመን አካባቢ የመጡ ነጋዴዎች ነበሩ። ግን በጣም ስርዓት የነበራቸው ስለነበሩ አስፈቀዷት እዛ አካባቢ ለመስፈር፣ ከውሃው ለመጠቀም። እሷ መጠቀም ያለባትን እየተጠቀመች ከነሱ ያንን ውሃ እንዲጠቀሙ አደረገች። እነዚህ አረቦች ናቸው፣ ከየመን የመጡ አረቦች ናቸው። ጅርሁም የሚባሉ አረቦች እንደሆኑ ይነገራል። በኋላ ላይ ኢስማዒል ዓለይሂ ሰላም እነሱ ዘንድ ከፍ እያለ አደገ፣ በሰውነቱም እየበረታ መጣ። አረብኛ መናገር ከነሱ ጀመረ። በዚህ መልኩ እንግዲህ ሰውነቱ ከጠነከረ ከበረታ በኋላ፣ ከዘመናት በኋላ አባቱ ኢብራሂም ዓለይሂ ሰላቱ ወሰላም ለማየት ቤተሰቦቹን ወደዛው አካባቢ ይመጣል። አላህ ስብሓነሁ ወተዓላም እዛው አካባቢ የእሱን ቤት ካዕባን እንዲገነባ ያዘዋል። እና አላህ ቁርአን ላይ ሱረቱል በቀራ 127ኛው አያ አካባቢ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ይላል። ኢብራሂምና ኢስማዒል የቤቱን መሰረት ከፍ በሚያደርጉበት ሰዓት የነበረውን አስታውስ ይላቸዋል መልእክተኛው። ሁለቱም ዱዓ ያደርጉ ነበረ፣ ጌታችን ሆይ ተቀበለን፣ አንተ አዳማጭና አዋቂ ነህና እያሉ፣ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم። በዚህ መልኩ ዱዓ ያደርጉ ነበረ። ጌታችን ሆይ ለአንተ እጅና እግር ከሰጡት አድርገን እያሉ ዱዓ ያደርጉ ነበር። እንግዲህ አያው የሚነግረን ኢብራሂም ከፍ በሚያደርግበት ሰዓት፣ ያ ማለት already መሰረት ነበረና በኑህ ዓለይሂ ሰላም የውሃ ጥፋት መሰረቱ ጠፍቶ ነው እንጂ already ካዕባ ነበረ የሚል አቋም ያላቸው እስላማዊ ልሂቃን እንዳሉም ሊታሰብበት ይገባል። ምክንያቱም መሰረቱን ከፍ አድርግ ነው የተባለው፣ already መሰረት ነበረ ማለት ነው የሚል እይታ ያላቸው አሉ። ዞሮ ዞሮ ኢብራሂም ዓለይሂ ሰላም ቤቱን እየገነባ ሲሄድ ወደ almost አሁን 1.5 ሜትር አካባቢ ነው ሐጀሩል አስወድ ያለበት። እዛ አካባቢ ሲደርስ ያንን ቦታ ሰዎች ጠዋፍ በሚያደርጉበት ሰዓት መጀመሪያ ገና እንደገቡ ጠዋፍ አልቁዱም የሚባል አለ፣ የመግቢያ ጠዋፍ የሚባል አለ። እሱን ሲጀምሩ ሌሎችም ጠዋፎች ጠዋፍ አልኢፋዳ የሚሆን በሚደረግበት ሰዓት መጀመሪያ አንድ የሆነ spot፣ አንድ የሆነ ነጥብ ያስፈልጋል የሚጀመርበት። በዛ ልክ እንዲያገለግል አንድ ክፍት ቦታ ትቶ ነበረና ለልጁ ለኢስማዒል ዓለይሂ ሰላም ድንጋይ አምጣልኝ ይለዋል። ከዚህ አኳያ የተወራ ሰሂህ የሆነ ሐዲስ አለ። በሙስሊም ሸርጥ የተወራ ሐዲስ ነው። እና አንድ ሰው ይቆምና ለዓሊ ረዲየላሁ አንሁ ألا تخبرني عن البيت፣ ስለ ቤቱ ንገረኝ እስቲ፣ ስለዚህ ስለ ካዕባ፣ ስለ በይቱላህ አልሐራም ንገረኝ ይለዋል። أهو أول بيت وضع في الأرض፣ በምድር ላይ ተኖረው የመጀመሪያው ቤት የሚባለው ቤት መኖሪያ ቤት ነው ብሎ ጠየቀው። فقال لا ولكن هو أول بيت وضع فيه البركة፣ መጀመሪያ በረካ የሚባለው ነገር፣ በረከት የሚባለው ነገር የተደረገበት ለዒባዳ የተሰራ የመጀመሪያው ቤት ያ ነው። መቃሙ ኢብራሂም የሚባለው እንደ በረካ የሚያገለግል ነው። ኢብራሂም ዓለይሂ ሰላም በሚቆምበት ሰዓት፣ ቤቱን በሚሰራበት ሰዓት ያንን ካዕባ ይቆምበት የነበረ ቦታ ነው ያ ዛሬ መቃሙ ኢብራሂም ብለን የምንለው። ልክ አንድ ግንበኛ ቤት በሚሰራበት ሰዓት የሆነ ነገር ላይ የተቋቋመ ነው የሚወጣው ወደ ላይ። በዛ ልክ ኢብራሂም ዓለይሂ ሰላም ይቆምበት የነበረ ድንጋይ ነበረ። ከፍ ባለ ግንቡ ከፍ ባለ ቁጥር እንደ ተአምር ሆኖ ከእግሩ ላይ ያ መቆሚያ ድንጋይ ከፍ ይልለት ነበረ። ዛሬ መቃሙ ኢብራሂም የምንለው ማለት ነው። ومن دخله كان آمنا፣ ወደዛ የገባ ሰው ደህንነትን ያገኛል እያለ ከነገረው በኋላ وإن شئت أنبأتك كيف بناه፣ ከፈለክ ደግሞ ኢብራሂም እንዴት እንደገነባው ቤቱንም ልነግርህ እችላለሁ። إن الله أوحى إلى إبراهيم أن ابن لي بيتا في الأرض፣ በምድር ላይ ቤትን ገንባልኝ ብሎ አላህ ሱብሓነሁ ወተዓላ ለኢብራሂም አዘዘው። በዛ ልክ ቤቱን ሰራው ይላል። እንግዲህ በዚህ ሁኔታ ላይ ለዛች ለክፍተቷ የሚሆን አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ከጀነት ሐጀሩል አስወድ የሚባለውን አወረደ። ኢብራሂም ዓለይሂ ሰላቱ ወሰላም ድንጋይ አምጣልኝ አለው ለልጁ። ድንጋዩን ለመፈለግ በሚንቀሳቀስበት ሰዓት ዞር ዞር ሲል አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ይሄን ድንጋይ ከጀነት እንዲመጣ አድርጎ ለኢብራሂም ዓለይሂ ሰላቱ ወሰላም ሰጥቶታል። አብዱላህ ብን አባስ በሚያወራው ሐዲስ ላይ نزل الحجر الأسود من الجنة وهو أشد بياضا من اللبن فسودته خطايا بني آدم። ከሰማይ ማን ነው ከጀነት አላህ ሱብሓነሁ ወተዓላ አውርዶታል ይህንን ድንጋይ። በዛ ድንጋይ አማካኝነት የነበረውን ክፍተት ልክ እንደ መጀመሪያ ኹጥባ ማን ነው ጠዋፍ መጀመሪያ እንዲያገለግል ከፈለገው ቦታ ላይ ኢብራሂም ዓለይሂ ሰላም ከጅብሪል ተቀብሎ ያንን ድንጋይ እዛ ቦታ ላይ አኖረው። ከጀነት በሚወርድበት ሰዓት በጣም ነጭ ነበረ እንደ በረዶ። በኋላ የሰዎች ኃጢአት ያ ነገር እንዲጠቁር ምክንያት ሆነ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። የሚነሳው ሹብሃም እዚህ ላይ ነው። ኢንሻአላህ በዚህ ዙሪያና መሰል ነገሮችን በሰፊው ይዘን ከሳይንስ ግኝቱም ጋር እያገናኘን በሚቀጥሉት ፕሮግራሞቻችን እናወራለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።